ውድ ተመልካቾቼ፣ በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት አይነት እንደዚህ ያማረ ቆንጆ banner እንዴት እንደምሰራ ነው። እንግዲህ ከዚህ በፊት የሰራሁት የ banner tutorial አለ። ነገር ግን ያን የሰራሁበት የ banner tutorial የሰራሁበት software online video editor ነው፣ Photopea ይባላል። እንግዲህ እዚህ ጋር እንደምትመለከቱት professional የ banner አሰራር ነው። ዛሬ ደግሞ ለየት ባለ መልኩ እንዴት አይነት ቆንጆ የ banner አሰራር እንደምንሰራ ነው። ከዚህ በፊት thumbnail ሰርቼበት አሳይቻችኋለሁ። ነገር ግን ያ ቪዲዮ ከእንትን ሊያገኝልኝ አልቻለም፣ view ሊያገኝልኝ አልቻለም። ምክንያቱም የ copyright claim ስለገጠመው ማለት ነው። እዚህ ጋር እንደምትመለከቱት የ YouTube thumbnail የሰራሁበት ቪዲዮ አለ። እሱን ገብታችሁ ባካችሁ ተመልከቱ። Like፣ share እንግዲህ እንደውም ለሌሎች እንዲደርስ እንደዚህ ብታደርጉ ጥሩ ፈጣን እድገት ለ YouTube ቻናላችን ታበረክታላችሁ። ከዛም እዚህ ጋር ገብታችሁ እንግዲህ subscribe አድርጉ። እንግዲህ ከዚህ በፊት የነበረውን banner ቀይሬዋለሁ ማለት ነው። ከዚህ በኋላ የምንጠቀመው banner ይሄ ነው። እንግዲህ ሌላ ቻናል እንዳይመስላችሁ እንድታስተውሉ ፈልጋለሁ። እንግዲህ ዛሬ የምናየው እዚህ ጋር እንግዲህ እንደምትመለከቱት Canva.com የሚባል site አለ። Canva.com ወይም ደግሞ ከዚህ በፊት YouTube thumbnail የሰራሁበት ቻናል ነው፣ ማለትም ሶፍትዌር ነው። ይሄኛው software online software ነው፣ open source አይደለም። ነገር ግን ትንሽ የምትከፍሉበት አለ። ከዚህ በፊት ተናግሬያለሁ። Pro account አለው፣ free account አለው። Free ውን ደግሞ ለምን ያህል ነገር እንደምትጠቀሙት ከዚህ በፊት አሳይቻችኋለሁ። አሁን ደግሞ pro account ኡ እንዴት እንደምትጠቀሙ አሳያችኋለሁ። Normally pro ውን ስትከፍቱ እዚህ ጋር እንደምትመለከቱት get Canva Pro account የምትለዋን እሷን ትጫናቷላችሁ። ገንዘብ የሚከፈልበት የ pro account ከፈለጋችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት እንዴት አድርጋችሁ የ YouTube channel art ወይም ደግሞ ከዚህ በፊት እንዳሳያችሁት የ YouTube channel art ምን እንደሆነ እንግዲህ የገለጽኩበት ቪዲዮ አለ። ገብታችሁ እንድትመለከቱ በትህትና ጠይቃለሁ። ወይም ደግሞ description box ላይ ያስቀምጥላችኋለሁ። እሱን ገብታችሁ ትመለከታላችሁ ማለት ነው። እዚህ ጋር እንግዲህ መታችሁ search bar ኡ ላይ YouTube banner ብላችሁ መጻፍ ትችላላችሁ። ካልሆነም እዚህ ጋር እንግዲህ የ YouTube banner አለ። እዚህ ጋር እንደምትመለከቱት ዛሬ ከ blank ነው ወይም ደግሞ blank page ላይ ነው create ማድረግላችሁ። ከእንትን አልጀምርም። አሁን ለራሱ የተሰራ banner ኦች አሉት። እነሱ banner ኦች እንግዲህ perfect አይደሉም። Preset የሆኑ banner ኦች አሉ። ከሱ ይልቅ ይሄኛው ይሻላል ብዬ ስለማምን ነው። እዚህ ጋር እንግዲህ እንደምትመለከቱት YouTube ብላችሁ ጽፋላችሁ። YouTube፣ okay። እንደምትመለከቱት YouTube banner ወይም ደግሞ YouTube channel art ብለን ልንጠራው እንችላለን። እንግዲህ እንደምትመለከቱት እዚህ ጋር ተመልካቾቼ 250 60 ወይ ደግሞ 25 60 በ1440 pixels ነው። እንግዲህ ከዚህ በፊት ነግሬያችኋለሁ። YouTube banner size እንግዲህ normal size ኡ እንደዚህ ነው። ይሄንን specifically በ preset እንዴት እንደምሰሩ ነው ዛሬ ማሳያችሁ ለየት ባለ መልኩ። ስለዚህ እዚህ ጋር እንግዲህ እንደምታዩት እችኛዋን ስትጫኗት ይከፍትላችኋል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ውድ ተመልካቾቼ እንግዲህ YouTube banner በተለያየ መልኩ ወደ 2768 አካባቢ banner ኦች ይኖሩታል ማለት ነው ይሄ Canva። ስለዚህ እዚህ Canva ውስጥ እንግዲህ አሁን በ preset እዚህ ጋር እንደምትመለከቱት blank አለ ወይም ደግሞ ነፃ የሆነ create የምታደርጉት page አለ። እዛ ውስጥ ገብቼ ነው ማሳያችሁ። ግን ከነዚህ ውስጥ free የሆኑ አሉ preset ኦች፣ እዛ ውስጥ አስገብታችሁ መጠቀም እንዴት እንደሚችሉ ማሳያችኋለሁ። እዚህ ጋር እንደምትመለከቱት እነዚህ paid ናቸው፣ የሚከፈልባቸው ናቸው። ነፃ ደግሞ እንደነዚህ አይነት ነፃ አለ። እቺ እንግዲህ እንደምትመለከቷት የዶላር ምልክትና እቺ የ crown ምልክት የሌለባት pro account ናቸው ማለት ነው። እዚህ ጋር በነፃ ልትጠቀሙ አይችሉም። ብትጠቀሙት እንኳን ሊወጥላችሁ አይችልም፣ ወይም ደግሞ download ልታደርጉት አትችሉም። በ blank እንዴት create እንደምታደርጉትና በ normal ኡ እንዴት create እንደምታደርጉት በልዩነት አሳያችኋለሁ። በመጀመሪያ እንግዲህ በ blank ልክፈትና ላሳያችሁ። እዚህ ጋር እንግዲህ የ plus ምልክቷን ተጫኗት። Well እንግዲህ ውድ ተመልካቾች እዚህ ጋር እንደምትመለከቱት የዚህ የ YouTube banner መጀመሪያ ማድረግ ያለባችሁ እዚህ ጋር እንግዲህ heading ስጡት፣ YouTube banner ብላችሁ YouTube banner ብዬ እንግዲህ heading ሰጥቼዋለሁ። Heading ሰጥቼዋለሁ እንደምትመለከቱት። Normally አሁን ምንድን ነው የምናደርገው? እንግዲህ ከ blank ነው የምንጀምረው። ይሄ እንደምታዩት blank ነው፣ ምንም color ም የለው ምንም የለው። እዚህ ጋር መተን እንግዲህ የራሴን upload የማደርገው መስሪያ አለ። እንግዲህ ከዚህ በፊት I think በዛኛው ቪዲዮ banner በሰራነው ቪዲዮ ላይ አሳይቻችኋለሁ። Normally እንግዲህ እዚህ ጋር እንደምትመለከቷት እችን እዚህ blank space ውስጥ እንከትና መስሪያችን ትሆናለች። እንዴት እንደሚሰራ እንግዲህ እስከ መጨረሻው ድረስ ተከታተሉኝ። Well አስገባናት። እዚህ ጋር እንግዲህ እንደምትመለከቱት ይሄ የ banner የምንሰራበት template ነው። መጀመሪያ ይህን template description box ላይ ያስቀምጥላችኋለሁ። ካልሆነ ደግሞ እዚህ ጋር እንግዲህ መታችሁ plus sign ኗን ተጫኗትና search ታደርጉታላችሁ። YouTube banner size የምትለዋን ትጫናላችሁ። Well እንግዲህ image የምትለዋን ትጫናላችሁ። ተመልከቱ ውድ ተመልካቾቼ፣ እንግዲህ እዚህ ጋር download ማድረግ ትችላላችሁ።
Download ለማድረግ እንግዲህ በቀላሉ እዚህ ጋር right click ትጫኑና save as የሚለው ወይም ደግሞ save as የምትለዋን as image ነው download የምታደርጉት ማለት ነው በቀላሉ። እኔ እንግዲህ already አለኝ ይሄ። Well እንግዲህ እንደምትመለከቱት ተመልካቾች template ኡ አለ። እዚህ template ውስጥ እንግዲህ አሁን የምንፈልገውን ነገር እናደርጋለን። Text ማስገባት እንችላለን፣ ሎጎ ማስገባት እንችላለን። እንግዲህ ይሄ template ለምን ይጠቅመናል? Size ኣችንን እንድንጠብቅ ይረዳናል ማለት ነው። እንደምትመለከቱት ተመልካቾች እዚህ ጋር የራሱ ዋናው ቦታ የምናይበት ይሄን የምናየው እንግዲህ ላፕቶፕ ላይ ወይም ደግሞ desktop ላይ ነው፣ desktop site ነው። ቀጥለን እንግዲህ ስልካችን ላይ እንዴት እንደምናይ እናያለን። እንግዲህ እንደምትመለከቱት እዚህ ጋር ውድ ተመልካቾች ይሄን የሞባይል እና የ desktop site ነው። ቀጥለው የምታዩት ታብሌት ነው የምታዩበት እችን ቦታ እንደምታዩት። እዚህ ጋር ደግሞ የ desktop ወይም ደግሞ ቲቪ የምታዩበት አለ። እዚህ ጋር desktop max ሲሆን ነው ደግሞ ትልቁ desktop የምጠቀሙበት ከዚህ በፊት እንግዲህ ተናግሬ ያለው። እዚህ ጋር ደግሞ የምትመለከቷት እቺ ቲቪ ላይ በደንብ ግልጽ ሰዎች ለምሳሌ Miracast አድርገው ወይም ደግሞ ስልክንና ቲቪን ወይ ደግሞ ላፕቶፕና ቲቪን አገናኝተው የሚመለከቱበት system አለ። እሱ system ስላለ ቲቪ ላይ banner ኣችሁ በደንብ መታየት አለበት። ስለዚህ እዚህ ጋር መታችሁ አሁን preset ታስገባላችሁ። እዚህ ጋር እንግዲህ text ሳስገባ ከዚህ በፊት ብያችኋለሁ። በቀላሉ T መጫን ትችላላችሁ። Well እንግዲህ የዚህን text color መቀየር ይቻላል። እዚህ ጋር እንደምትመለከቱት ተመልካቾቼ።
Well እንግዲህ እዚህ ጋር text እንዳስገባችሁ እዚህ ጋር እንግዲህ እንደምትመለከቱት text አስገብቼለታለሁ። በቀላሉ ቀላል ነው። እንግዲህ እንደነገርኳችሁ keyboard ኣችሁ ላይ T ን በመንካት እንግዲህ text ጽሁፍ ማምጣት ትችላላችሁ። በሌላኛው መንገድ ደግሞ እዚህ ጋር text የሚለውን በመጫን እንግዲህ በእነዚህ መልኩ እናንተ ማስገባት ትችላላችሁ በቀላሉ። ስለዚህ እነዚህን text ኦች ካስገባ በኋላ ሎጎ ማስገባት ከፈለጋችሁ እንግዲህ upload ውስጥ ሄዱና የእናንተን ሎጎ እዚህ ጋር upload files የሚለውን በመጫን ማስገባት ትችላላችሁ። ልክ እንደዚህ upload files የሚለውን ከፋይላችሁ መርጣችሁ ማስገባት ትችላላችሁ። ልክ እንዳስገባችሁ ይህን እንደጨረሳችሁ እንግዲህ subscribe አድርጉኝ የምትል እዚህ ጋር እንግዲህ በቀይ ምልክት የጻፍኳት አለች። እሷ እንድትሆንላችሁ ከፈለጋችሁ ቺን በ system ማስገባት ትችላላችሁ። እንዴት እንደገባ በቀላሉ እዚህ ጋር እንግዲህ shape ኦች አሉ። Shape ኦችን ብላችሁ መጻፍ እዚህ ላይ ማግኘት ትችላላችሁ። Normally አሁን square shape እዚህ ጋር ስላለ lines and shape የሚለው እዚህ ውስጥ አንድ square shape ላስገባና እዚህ ጋር color መቀየር ይችላሉ። ለምሳሌ ቀይ፣ ልክ እንደዚህ ነው የገባው ማለት ነው። እንደዚህ ትንሽ resize size በማድረግ ላዩ ላይ ጽሁፍ ማስገባት ትችላላችሁ። ካልሆነ ጽሁፋችሁን ጽፋችሁ ይህንን እንደዚህ transparent ኡን ቀንሳችሁ እዚህ ጋር እንዲህ ማስገባት ትችላላችሁ። ለምሳሌ ማለት ነው። እና እንደዚህ ማስገባት ትችላላችሁ ይህንን በቀላሉ መንገድ ማለት ነው። ስለዚህ ይህንን everything እንደጨረሳችሁ እዚህ ጋር እንግዲህ upload ያደረጋችሁትን template ታስገቡለታላችሁ። እኔ አማራጭ ያሉኝ template ኦች አሉ እዚህ ጋር እንደምትመለከቱት ውድ ተመልካቾቼ፣ everything እናንተ የጨምራችሁ ማስገባት ትችላላችሁ። እንደዚህ አይነት የቴክኖሎጂ template የምትፈልጉ ከሆነ ለምሳሌ በ description box አስቀምጥላችኋለሁ ማለት ነው። Normally ካልሆነ ደግሞ touch background ብላችሁ በመጻፍ ልክ እንደነዚህ touch background እንደዚህ አይነት ቆንጆ ቆንጆ background ኦች አሉ። ከዚህ እየወሰዳችሁ እዚህ ውስጥ image ውስጥ በመግባት everything እየመረጣችሁ ማስገባት ትችላላችሁ በቀላሉ ማለት ነው። Well እንግዲህ እንደዚህ አይነት እንግዲህ የሚያማምሩ background ኦች ይመጡላችኋል። Tech background ወይም technology background ብላችሁ ስትፈልጉ ከነዚህ መካከል እየወሰዳችሁ ወደ ራሳችሁ banner ማስገባት ትችላላችሁ በቀላሉ ማለት ነው። እንግዲህ እኔ እዚህ ጋር እንደምትመለከቱት መርጬ አስገብቻለሁ። ለምሳሌ ይህንን ከፈለግኩኝ ደግሞ well እንግዲህ ይህንን ላስገባ እስኪ። ለምሳሌ ስታስገቡ በቀላሉ ይህንን ዝም ብሎ መጫን አይደለም። እንደዚህ ከተጫናችሁ ሌላ ስራ ውስጥ ነው የምትገቡት። ይህን ከምታደርጉ በቀላሉ እንደዚህ drag ማድረግ ይሻላችኋል። ልክ እንደዚህ እንደምትመለከቱት ገባ ማለት ነው። በቀላሉ ጨርሻለሁ። ይህንን እንግዲህ እዚህ ጋር share በመንካት ወደ ታች scroll ታደረጉትና download የሚለውን ትጫኑትና ልክ እንደምትመለከቱት ይሄኛው እንግዲህ paid ነው። ከዚህ በፊት ነግሬያችኋለሁ። Paid ነው፣ pro account ነው። ስለዚህ ይችኛውን download ማድረግ ትችላላችሁ። Download ታደረጉትና አሁን ደግሞ እንዴት እንደሚገባ ወደ ዩቲዩብ banner ኣችን እንዴት እንደምናስገባ ወደ ዩቲዩብ ቻናላችን አሳያችኋለሁ። እንግዲህ እዚህ ጋር እንግዲህ customization የምትለዋን ስትጫኗት ከዚህ በፊት እንዳሳያችሁ በሌሎች ቪዲዮዎች ላይ እዚህ ጋር branding ላይ ትመጡና ነው ማለት ነው የእናንተን የዩቲዩብ banner የምታስገቡት። ልክ እንደጨረሳችሁ change የምትለዋን ትጫናላችሁ። ከፈለጋችሁ የዩቲዩብ banner ቀድሞ ካላችሁ፣ ከሌላችሁ እንግዲህ ባዶ ከሆነ upload ብቻ ነው የምትሉት። ስለዚህ እኔ ሪሙቭ ላድርገው የነበረኝን ማለት ነው። ሪሙቭ አደረግኩት። ስለዚህ ዩቲዩብ banner አሁን ባዶ ነው ማለት ነው እንደምትመለከቱት ተመልካቾቼ። ስለዚህ አሁን የሰራነውን banner እንዴት እንደምናስገባ ነው ማሳያችሁ። Upload የምትለዋን ትጫናታላችሁ። Upload ብላችሁ የምታነቡትን እዚህ ጋር ታስገቡታላችሁ በቀላሉ እንደዚህ ተመልከቱ ውድ ተመልካቾቼ። እንግዲህ አሁን size ኡን የጠበቀ ዩቲዩብ banner ሰርተናል። አሁን በስልክ በ desktop አያችሁ viewable ነው፣ እዚህ ጋር viewable የሚል በደንብ ታያላችሁ። All device ይላል። በሁሉም device ላይ፣ በሁሉም የቴክኖሎጂ app እንትን ላይ መጠቀም ትችላላችሁ። ኤሌክትሮኒክስ እቃ ላይ መጠቀም ትችላላችሁ ማለት ነው። ሲጨርሱ እዚህ ጋር እንግዲህ done የምትለዋን ትጫናታላችሁ። በቀላሉ done የምትለዋን እንደተጫናችሁ ይገባል ማለት ነው። ልክ ሲገባ እዚህ ጋር እንግዲህ publish የምትለዋን መርሳት የለባችሁ፣ ማተም ማለት ነው። እንግዲህ እናትመዋለን። Well፣ አትመነዋል። እንግዲህ ወደ ቻናላችን እንግባና ለውጥ እናሳይ እስኪ። ይሄ የመጀመሪያው ነው። እንግዲህ ከዚህ በፊት የሰራሁት banner ነው እንደምትመለከቱት። Refresh አደርገዋለሁ ይህንም በቀላሉ። Well፣ እንግዲህ አስገብተነዋል እንደምትመለከቱት ውድ ተመልካቾቼ፣ በቀላሉ እንደዚህ አይነት ቆንጆ banner ኦችን መስራት ትችላላችሁ። ቤተሰብ ለመሆን ስትፈልጉ እንግዲህ በቀላሉ እዚህ ጋር አስቀምጫለሁ። Subscribe here የምትለውን በመጫን እንግዲህ የደውል ምልክቷን ተጭናችሁ all የምትለውን አብሩ። ምክንያቱም ወደፊት ቶሎ ቶሎ ቪዲዮዎች ስለቅ እንዲደርሳችሁ ማለት ነው። እንግዲህ like በማድረግ፣ ቪዲዮቹን share በማድረግ እንግዲህ ለብዙ ጓደኞቻችሁ ያደረሳችሁ ዩቲዩበሮች በደንብ ተጠቀሙ ላለው ጀማሪ ዩቲዩበሮች በተለይ ብትጠቀሙ ደስ ይለኛል። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ፕሮግራማችንን በትክክል adjust አድርጌ ወደ እናንተ እመጣለሁ በሌላ ቪዲዮ። እስከዚያው ድረስ መልካም ቆዩልኝ። ቻው።